ብርሃን ባንክ እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። የግል ባንኮች ከሚሰጡት ብድር ውስጥ 27% ለቦንድ ግዢ እንዲያውሉ የሚያስገድደው መመሪያ መነሳቱ ባንኮቹ ለተሻለ ለመስራት እንደሚያግዛቸው ገለጹ። ለግሉ ዘርፍ በቂ ብድር ለማቅረብም ያግዛል ብለዋል። አባዲ ወይናይ ተጨማሪውን አዘጋጅቷል።
ባንኮች ከሚሰጡት ብድር ውስጥ 27 በመቶውን በማስላት ከብሔራዊ ባንክ ቦንድ ሲገዙ ቆይተዋል። በዚህ መመሪያም 16 የግል ባንኮች ባለፉት 7 ዓመታት ከ116 ቢሊዮን ብር በላይ ለቦንድ ግዢ አውለዋል። የመክፈያ ጊዜ ደርሶ ለባንኮች የተመለሰው ከ30 ቢሊዮን ብር ያልበለጠ ነው። ከ8 ዓመታት በኋላ በአስገዳጅነት ስራ ላይ የዋለውን ይህን መመሪያ ብሔራዊ ባንክ ባለፈው ሳምንት አንስቶታል። ታዲያ ይህ መመሪያ በስራቸው ላይ ጫና ፈጥሮ መቆየቱን ነው ባንኮች የሚገልጹት።
በአጠቃላይ ወደ 17.3 ቢሊዮን ብር ቦንድ ግዢ ፈጽመናል። ከዚህ ውስጥ ደግሞ በሕጉ መሰረት የኢትዮጵያ ብሔራዊ ባንክ 5 ዓመት የሞላቸውን ደግሞ መመለስ ጀምሯል። በዛ መሰረት ወደ 4.3 ቢሊዮን አካባቢ ተመልሶልናል።
የነበሩት ፖሊሲዎች በተለይ አንዳንዶቹ የግል ባንኮችን የሚደግፉ ፖሊሲዎች አልነበሩም። በአጠቃላይ ለመንግስት ባንክ አንድ ፖሊሲ፣ ለግል ባንክ የተለየ የሚወጣበት directive ነበረ።
ባንኮች እንደሚሉት መመሪያው ለግሉ ዘርፍ የሚያቀርቡትን የብድር መጠን ላይ ጫና ፈጥሮ ቆይተዋል።
ባንኮች ላይ ከ liquidity አንጻር የሚያሳድሩ ጫና ትልቅ ነው። በ7% የመጣ ገንዘብ በ5% ነበር bill ሲገዛ የነበረው። ያም ደግሞ የራሱ ቀመር ይኖረዋል somehow። ሆኖም ግን cost of fund ኡን፣ cost of fund ነው የምንለው፣ እያናረው ነው የመጣው።
ለደንበኞች ማቅረብ የምንችለውን ብድር በተመለከተ 27% ኡን ወይም አንድ ሶስተኛውን ለ bill ግዢ እናውል ስለነበረ በተለይ ለ private sector ኡ ያንን ያህል የሚያክል ገንዘብ ማቅረብ እንዳንችል አድርጎናል።
ታዲያ ይህ መመሪያ መነሳቱ ባንኮች በተሻለ መንገድ ለመስራት እንደሚያግዛቸው ነው የገለጹት። በተለይም የግሉ ዘርፍ በሀገሪቱ ያለውን ተሳትፎ ለማጠናከርና ኢኮኖሚው ላይ የሚኖራቸውን እንቅስቃሴ ለማሳደግ ያግዘናል ብለዋል።
ኢኮኖሚያዊ ጠቀሜታ ላላቸው ሴክተሮች ይህንን ገንዘብ ማዋል እንችላለን ማለት ነው። ያንን በማድረጋችንም ደግሞ የዛ ባለቤት የሆኑት ደግሞ ባለሀብቶች፣ የባንኩ ባለሀብቶች ደግሞ ገበያው ሊሰጣቸው የሚችለውን ደግሞ ዋጋ ሊያገኙበት ያስችላቸዋል ማለት ነው።
ኢትዮጵያ ውስጥ ትልቅ የሆነ የብድር demand ነው ያለው። አሁን በምናይበት ጊዜ የብድር አቅርቦቱ supply ና demand ኡን ስናይ በብድር በኩል ሰፊ የሆነ ፍላጎት አለ። ኢኮኖሚው በየጊዜው እያደገ ነው የመጣው። በአሁኑ ወቅት በተወሰነ መልኩ ትንሽ መቀዝቀዝ ቢታይም፣ ስለዚህ ይሄ ገንዘብ ተሰብስቦ ወደ ኢኮኖሚው ስለሚገባ የብድር ፈላጊውንም ቁጥር ጥሩ ነገር እንዲያገኝ ያደርገዋል ማለት ነው እና ትልቅ ነገር ነው።
ከዚህ ባሻገርም መመሪያው መነሳቱ ባንኮች ለደንበኞቻቸው የተሻለ የብድር መጠን እንዲያቀርቡ እንደሚያግዛቸው ነው የተናገሩት።
የባንኮችን liquidity፣ የባንኮችን መንቀሳቀሻ ገንዘብ ትንሽ relax በማድረግ የራሱ ፋይዳ ይኖራል ብለን ተስፋ እናደርጋለን።
ከዚህ በኋላ ደንበኞች የምንሰጠው ብድር የሚሰሩት ስራ በሚያመነጨው የገንዘብ ፍሰት ጋር ተመጣጥኖ የብድር መክፈያ ጊዜውን ማየት ያስችለናል። ስለዚህ በብድር ክፍያ የመጨናነቁን ነገር ይቀንሳል። ይሄ አንድ ትልቅ ፋይዳ ነው። ሁለተኛ የብድር አቅርቦታችንም በዛን ያህል ተገቶ የነበረውን ይቀርፋል።
ብሔራዊ ባንክ ከባንኮቹ በቦንድ ሽያጭ የሚሰበስበውን ገንዘብ በኢትዮጵያ ልማት ባንክ በኩል መንግስት ቅድሚያ ለሰጣቸው ለተለያዩ ልማቶች እንዲውል ሲደረግ እንደነበር ይገለጻል። ውጤታማነቱ ላይ ግን ጥያቄ ሲያስነሳ ቆይቷል።
የግል ባንኮች የ27% የቦንድ ግዢ መመሪያ መነሳቱን ተከትሎ ባንኮች የብድር ወለድ ምጣኔ ላይ ማሻሻያ ያደርጋሉ ተብሎ እንደሚጠበቅ የብሔራዊ ባንክ ዋና ገዢ ዶክተር ይናገር ደሴ ገልጸዋል። ዋና ገዢው የብሔራዊ ባንክ የፋይናንስ ዘርፉን ለማጠናከር የተለያዩ ማሻሻያዎችን እንደሚያደርግም ነው የተናገሩት።
የግል ባንኮች ከኢትዮጵያ ብሔራዊ ባንክ የሚገዙት bill ወይም በተለምዶ የ27% መመሪያ እንዲቀር ተደርጓል። ይህን ማድረጋችን በባንኮች የ cash እጥረት ሳይኖርባቸው ለግል ሴክተሩ የተሻለ ብድር ማቅረብ እንዲችሉ ለማድረግ፣ በሌላ በኩል በቅርቡ ለምንጀምረው የመንግስት ግምጃ ቤት ገበያ ወይም government treasury bill ባንኮች ተሳታፊ እንዲሆኑ ምቹ ሁኔታ ለመፍጠር ታስቦ ነው። ይህ መመሪያ እንዲቀር መደረጉ የባንኮችን ለዓመታት የቆየ ጥያቄ የሚፈታ በመሆኑ ባንኮች አሁን በስራ ላይ ያለውን ወለዳቸውን ዝቅ እንደሚያደርጉ ወይም ደግሞ በተመጣጣኝ ወለድ አገልግሎት ለመስጠት እንደሚያግዛቸው ስለምንረዳ ይህንኑ ታሳቢ በማድረግ ባንኮች ለብድር የሚያስከፍሉትን ወለድ ዝቅ እንዲያደርጉ ይጠበቃል። ይህን ማድረጉ ለኢኮኖሚው ብቻ ሳይሆን ለባንኮችም ለደንበኞችም ጠቀሜታ የጎላ ነው።
የግል ባንኮች 27% የቦንድ ግዢ መመሪያ መነሳቱን ተከትሎም አዋሽ ባንክ የብድር ወለድ ምጣኔው ላይ ማሻሻያ አድርጓል። ይህ የብድር ወለድ ምጣኔ ቅነሳ ከ0.5 እስከ 4.5% የሚደርስ ነው። ባንኩ በሰጠው ጋዜጣዊ መግለጫ ባለፉት ዓመታት የ17.1 ቢሊዮን ብር የብሔራዊ ባንክ ቦንድ ግዢ መፈጸሙንም አስታውቋል። እስከዚህ ወር ድረስም ከቦንድ ግዢው 12.1 ቢሊዮን ብር እንዳልተመለሰለት ነው ባንኩ የገለጸው። ብሔራዊ ባንክ ይህንን አስገዳጅ የቦንድ ግዢ መመሪያ ባለፈው ሳምንት ማንሳቱም ይታወሳል። የአዋሽ ባንክ የ portfolio management officer አቶ ደሳለኝ ቶሌራ ባንኩ የወለድ መጠን ላይ ቅናሽ ማድረጉን ተናግረዋል።
ከ0.5 እስከ 4.5% የሚደርስ በተለያዩ የኢኮኖሚ ዘርፎች በተለያዩ የብድር አይነቶች ላይ የወለድ ቅናሽ ውሳኔ ወስዷል ማለት ነው። በዚህም ሂደት ትልቁን ቅናሽ በተለይ እንደው በዘርፍ ደረጃ ለመግለጽ ያክል ከፍ ከፍ ያለውን ቅናሽ ያደረግነው በተለይ በዚህ በ agro processing ላይ ዘርፍ ላይ በመሰማራት እሴት በመጨመር ምርቶቻቸውን ወደ ውጭ በመላክ የውጭ ምንዛሪ ለሚያስገኙ የኢኮኖሚ ዘርፎች አንዱ ከፍተኛው የወለድ ቅናሽ ቅድም ካስቀመጥኩት range የተደረገ ነው ማለት ነው። ሁለተኛው በማምረቻ ኢንዱስትሪ ዘርፍ ላይ የተሰማሩ፣ በ manufacturing ዘርፍ ላይ ለተሰማሩ ባለሀብቶች ወይንም ግለሰቦች አገልግሎትን ወደ ውጭ በመሸጥ የውጭ ምንዛሪ ለሀገሪቱ ሊያስገኙ በሚችሉ ዘርፎች ላይ ሌላ ትልቅ የወለድ ማሻሻያ የቅናሽ የተደረገባቸው area ዎች ናቸው ማለት ነው። ሌላው በትምህርትና በጤና ዘርፍ እንደዚሁ ትልቅ የወለድ ማሻሻያ ያደረገባቸው area ዎች ናቸው። በመጨረሻም በግብርና ዘርፍ።
እንደ ሪፖርተራችን አባዲ ወይናይ ዘገባ አቶ ደሳለኝ በባንኩ በማክሮ ኢኮኖሚ እድገት ላይ የራሱን ድርሻ ለማበርከት የብድር ወለድ ማሻሻያ ማድረጉንም አብራርተዋል።
አሁን በኢኮኖሚ ውስጥ በገበያ ውስጥ እየታየ ያለውን የዋጋ ግሽበት እንዲሁም የንግድ መቀዛቀስን ለማሻሻል የራሱ አስተዋጽኦ ይኖረዋል ብሎ ባንኩ በማመን አንደኛው ነጥብ ይሄ ነው። ይህንን የወለድ ማሻሻያ እንድናደርግ ያደረገን ማለት ነው። እኛ የወለድ ምጣኔ ማሻሻያ ስናደርግ ኢንቨስትመንት ይበረታታል። ኢንቨስትመንት ሲበረታታ በአምራች ዘርፍ ላይ የተሰማሩ ባለሀብቶች ወይንም ግለሰቦች የምርት እድገት ጭማሪን ያመጣል። በአሁኑ ጊዜም በሀገራችን የሚታየውንም የስራ አጥነት ችግር ከመቅረፍ አንጻርም የራሱ በጎ አስተዋጽኦ ይኖረዋል ብለን ታሳቢ በማድረግ ነው ማለት ነው።
ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ30 ብር ከ51 ሳንቲም እየተገዛ በ31 ብር ከ12 ሳንቲም በመሸጥ ላይ ነው የሚገኘው። ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅ በ1503 ብር ከ01 ሳንቲም ከሀገር ውስጥ ወርቅ አቅራቢዎችም በመግዛት ላይ ይገኛል። ናይጄሪያ በህገወጥ የማዕድን አውጪዎች ምክንያት ቢሊዮን ዶላሮችን እያጣች መሆኑ ተገለጸ። በሀገሪቱ ከ1700 በላይ የሚሆኑ በህገወጥ መልኩ ማዕድናት የሚወጣባቸው ቦታዎች እንዳሉም የሀገሪቱ መንግስት ገልጿል። ሂሩት አልታሰብ ተጨማሪው